ወደ ውስጥ ግባ። አቶ ሰርዳር ግባ፣ ግባና በደንብ ተመቻችተህ ተቀመጥ።
ወንድሜ፣ አሁን አቶ የሚለው ነገር ብንተወው ጥሩ አይመስልም?
ልክ ነህ። ውይ ለምዶብኝ ነው ወንድሜ። ተቀመጥ፣ እንደ ቤት ቁጠረው። አንተ መምጣትህን ለዴኒዝ ነግሬያት እመለሳለሁ።
እሺ፣ አመሰግናለሁ።
እሺ
ይግቡ።
ልጄ፣ ሊያገኝሽ የመጣ ሰው አለ።
ሰልማ ናት? እሺ አባዬ፣ ቆይ እየመጣሁ ነው።
አይ ሰልማ አይደለችም።
ሌላ ማን ሊሆን ይችላል ታዲያ?
ሰርዳር እንደዚህ አይነት ሁኔታ ውስጥ መሆንሽን ሲሰማ እዚህ መጥቶ ሊረዳሽ ፈልጎ ነው።
ሰርዳር፣
በይ ነይ፣ ቅደሚ።
ዴኒዝ እንዴት ነሽ?
ደህና ነኝ።
ሄሎ። እሺ፣ በ5 ደቂቃ ውስጥ እደርሳለሁ። እሺ፣ እየመጣሁ ነው። ልጄ፣ ለተወሰነ ሰዓት ቁጭ ብለሽ አጫውቺው፣ እኔ ስራ አለብኝ።
እንዴ አባዬ፣ እንግዳ አለን እኮ። ቆይ ባትሄድስ? ማለቴ ባትሄድ ችግር አለው እንዴ?
ወንድሜ አንተ ስራህን ስራ። እንግዳ ነኝ እንዴ እኔ?
እንግዲህ ሰርዳር ልክ ነው ልጄ። ይኸውልሽ ተነሽና ሻይ አፍይለት። ቶሎ ነው ጨርሼ የምመለሰው። እሺ በይ።
አንተ ተቀመጥ፣ እኔ ሻይ አፈላልሃለሁ።
ይኸውልሽ አባቴ የፈህሚዳ ከተከፈለ ጉዳዩ እስከ መጨረሻው ይዘጋል። ሁሉንም ስለ ዴኒዝ ዝም እንዲሉ የሚያደርጋቸውና ስሟን የሚያነጻላት ብቸኛው መንገድ ይሄ ነው። እስካሁን ላደርግላት ያልቻልኩት ይሄ ነው። ስለዚህ እንደ እናትነቴ እንዳደርግላት ትፍቀጅልኝ። እኔም ደግሞ ልብ ያረፍ ይላል እህቴ።
አሁ ያልሽውን ነገር ራስሽም ለትንሽ ልታምኚው ነበር። ችግርሽ እኮ ዴኒዝ አይደለችም። እዛ ቤት ያለሽን ቦታ እንዳታጭ ነው። ፈጠራሽን አትንገሪኝ።
እየወቀሽኝ እኮ ነው እህቴ።
ይበቃሻል። አሁ ማስፈራሪያሽን አቁሚ። እሺ እስማማለሁ፣ ግን ደግሞ ብድር ነው።
ውይ እሱ አስፈላጊ አይደለም። የምን ብድር ነው?
ብድር ነው ብዬሻለሁ። አሁ አታስደጋግሚኝ። እስካሁን ስትናገር የነበረውን ውሸት ያመንኩሽ ከመሰለሽ ደግሞ በጣም ተሳስተሻል። ባያስፈልገኝ ኖሮ ካንቺ አልወስድም ነበር። ሕይወት አስገራሚ ነገር ነው። ኮጃቢዎችን ልገላገልበት የምችልበት መንገድ ለዛ ስም ብላ ራሷን ከሸጠችው እህቴ ገንዘብ በመበደር ነው። በቻልኩት ፍጥነት ዕዳዬን እከፍላለሁ። ከዛ ደግሞ ሁሉም ሰው የራሱን መንገድ ይሄዳል። ገባሽ?
አንድ መንገድ ብቻ ነው ያለው።
የኔ ውድ ስራ አስኪያጅ፣ እውነቴ ነው። ስለ ምሳ ግብዣው በጣም አመሰግናለሁ። ግን አሁን ላይ ወደ ስራ መመለስ አለብኝ፣ ግድ ነው።
በዚህ መንገድ እናድርገው። ለዚህ ቆንጅዬ ልጅ ሰራተኛ የእረፍት ቀን ልስጣት እና አብረን እናሳልፍ።
በጣም ደስ ይላል። ግን ደግሞ ዋናው አለቃህስ መርት? ቀልዱ ይብቃንና በጣም ብዙ ስራ አለኝ መርት።
እሺ የኔ ፍቅር፣ አንቺ እንደፈለግሽ። በቃ ሂሳብ ልክፈልና እንሂድ።
ውጭ ብጠብቅ ችግር አለው?
አሬ ይቻላል።
ያችትና ወጥታለች።
ምን አይነት ሁኔታ ውስጥ ነው ያለው? በል እንጂ ወደ ራስ ተመለስ። ምን ሆነሃል? እንድትረጋጋ እየነገርኩ ነው ያለሁት። አቁም ብዬሃለሁ። አትናደድ ብዬ ነበረ። ለአንተ ሽጉጥ ምን ያደርግልሃል? ቆይ ስማኝ፣ ኦርሃን እንዲፈጽመው ታዟል። የለም ከሀገርም ወጥቷል። ጉዳዩ ተዘግቷል።
አባዬ ምን ነክቶሃል? ገዳዩ እኮ እኔ ነኝ። ስለዚህ አሁን እጄ መስጠት አለብኝ።
ቤት ውስጥ ለማንም ሰው ምንም ነገር አትናገርም። ለማንም ሰው ምንም ትንፍሽ አትልም። ብሽቅ በል ዛሬ ከዚህ እንዳትወጣ። አንተ ማለት የማትረባ ሰው ነህ።
ጠፋ። ወይኔ!
በሩን ክፈተው።
ፍጠን ፍጠን!
እያመጣኋት ነው።
ኦይኩ
ፍጠን ፍጠን!
በፈጣሪ በዚህ ፍጥነት የተሰወረች። ኦይኩ ኦይኩ፣
አመሰግናለሁ። አሪፍ ነው ዴኒዝ፣ በጣም ይጣፍጣል። እውነቴን ነው የምልሽ፣ ቆንጆ ሻይ ነው።
የተባረከ ይሆንልህ።
ዴኒዝ ስሚኝ፣ በራስሽ አትናደጂ። መደበቅም አይጠበቅብሽም። ሁሉንም ነገር አውቃለሁ። ምንም የሚያሳፍርም ሆነ አንገት የሚያስደፋ ነገር የለም። ማፈር ያለበት ያ ቺናር የሚባለው ሰውዬ ነው። አንቺ በጭራሽ ለሱ አትገቢውም።
አቶ ሰርዳር ገደብህን እያለፍክ ነው ያለኸው። ለምንድን ነው እንደዚህ የምትለው? ቆይ አልገባኝም።
ዴኒዝ፣ ምክንያቱም ስለምወድሽ ነው። ካየሁሽ የመጀመሪያ ቀን ጀምሮ ከአንቺ ፍቅር ይዞኛል የምለው ይገባሻል አይደል?
አቶ ሰርዳር የምትናገረውን እየተጠነቀቅክ እሺ። ስማ፣ ልብህን መስበር አልፈልግም። ከቤት ይውጣልኝ።
አውቃለሁ አውቃለሁ ዴኒዝ። እሺ፣ እንደዚህ እያደረግሽ ያለሽው አሁንም ባለትዳር ስለሆንሽ ነው አይደለ? እኔ አንቺን በትክክልም የምወድሽ ለዚህ ነው ዴኒዝ። ሕይወቴን አብሬ መጋራት የምፈልገው እንዳንቺ አይነት ሴት ነው ዴኒዝ። አብረን መሆን አለብን ዴኒዝ።
አትጠጋኝ።
ዴኒዝ
ስማ፣ ወደ እኔ አትጠጋ።
እሺ ቆይ ለምንድን ነው እንደዚህ የምታደርጊኝ? ንገሪኝ። ቺናር ከሚባለው ሰውዬ እኔ በምን አንሼ ነው?
ዴኒስ ስልኩን አንሺው እንጂ ምንድን ነው? ወይዘሮ አይሴል እንደገና ጣልቃ ገባች እንዴ?
እባክሽን ከኔ አትራቂ ዴኒዝ። ስሚ፣ በተሳሳተ መንገድ ነው የተረዳሽኝ።
ሰርዳር ከኔ ራቅ።
እባክሽን መጥፎ ሰው አይደለሁም። ይህንን የማደርገው እንደምወድሽ እንድትረጂ ብቻ ነው። እባክሽን
ሰርዳር አትንካኝ፣ አትንካኝ ብያለሁ። አትንካኝ ብያለሁ። አትንካኝ ብያለሁ። ሰርዳር ስማኝ፣ ተወኝ። ይኸውልህ፣ ካልሆነ ግን ጮኬ ሰፈሩን ነው የምረብሸው። ስለዚህ እንዳትጠጋኝ።
ዴኒዝ ስሚኝ፣ በተሳሳተ መንገድ ነው የተረዳሽኝ።
ምንም በተሳሳተ መንገድ የተረዳሁት ነገር የለም። ሁሉም ነገር ግልጽ እኮ ነው ሰርዳር።
ዴኒዝ ምንም ነገር እንድታደርጊ አላስገድድሽም። እንዴት ልጎዳሽ እችላለሁ? ዴኒዝ እንዴት ጉዳትሽን ላስብ እችላለሁ? ስለ አንቺ ምን ያህል እንደምጨነቅ አታውቂም እንዴ? አታውቂም? እየጠየቅኩሽ ነው ዴኒዝ። እሺ ቆይ እንዴት አድርጌ ላረጋግጥልሽ? ንገሪኝ እስኪ።
ሰርዳር ስማኝ፣ ሰርዳር ከዚህ ቤት አሁኑን ውጣ። ሂድ። ሁሉንም ነገር እዚህ እንርሳው። እሺ ሂድ በቃ።
እንርሳው? ዴኒዝ ስሚኝ፣ እውነቴን ነው የምልሽ፣ ልቤን በጣም እየሰበርሽው ነው። ቆይ እኔ አንቺን መርሳት የምፈልግ ይመስልሻል? ይሄንን አታውቂም እንዴ ዴኒዝ? ከአንቺ ጋር የማሳልፈውን እያንዳንዱን ሰከንድ በልቤ ውስጥ መዝግቤ ነው የማስቀምጠው።
ሰርዳር ይበቃሃል። በቃ ከዚህ በላይ መስማት አልፈልግም። ከዚህ ቤት ውጣልኝ።
የምለውን መስማት አለብሽ፣ የግድ መስማት አለብሽ ዴኒዝ። በድጋሚ አልፈልግም እንዳትይኝ ዴኒዝ። አንቺ በድጋሚ አልፈልግም እንዳትይኝ እሺ? መቼም ቢሆን እባክሽን ዴኒዝ። ይሄ የተሰበረ ብርጭቆ ይታይሻል አይደል? ይታይሻል አይደል? አሁን ይኸውልሽ ዴኒዝ፣ ልቤ መሃል ላይ ብትወጊኝ ከቃላትሽ ያነሰ ነው የሚጎዳኝ። ከዚህ በላይ ምንም ልትጎጂኝ አትችይም። በጣም ነው የተናገርሽኝ።
ሰርዳር እባክህ። እሺ እሺ፣ በቃ እሱን አስቀምጠው።
እኔ አንቺን ምን ያህል እንደምወድሽ ገብቶሽ አያውቅም አይደል? የመጀመሪያ ቀን ሳይሽ ይሄንን ያልኩት በሕይወቴ የምፈልጋት ሴት እንደ አንቺ አይነት ናት ብዬ ነበር። ካሁን ጀምሮ ማንም ከጎኔ እንዲወስድሽ አልፈቅድም። ማንም ቢሆን ሊወስድሽ አይችልም። ቆይ ግን አንቺ ለምን አትረጅኝም?
ሰርዳር ስማኝ። እሺ እሺ፣ አስቀምጠው በቃ። እባክህን እሱን ጣለው፣ እባክህን ጣለው ብያለሁ።
እባክሽን። ውይ አውቄው ነበር እንደምትወጂኝ አውቄው ነበር ዴኒዝ። እንዳልጎዳ ብለሽ ዝም ልትይኝ እንደምትችይ አውቃለሁ። አሁንም ቢሆን ደስ ብሎኛል። ካሁን በኋላ ማንም ሰው ቢሆን ሊለየን አይችልም። ስሚ፣ ማንም ሰው እኔና አንቺ ሊለየን አይችልም። እሺ
ዴኒዝ የት ነሽ? ስልኩን አንሺው እንጂ ምንድን ነው? የማትመጪ ከሆነ ደግሞ እኔ ወደ አንቺ እመጣለሁ።
ዴኒዝ፣ አውቃለሁ ይሄ ሰውዬ በገንዘብ ነው ያሰረሽ፣ እንደዛ ነው አይደል?
አንተ ነህ እስረኛ ያደረግከኝ ሰርዳር፣ እጄ ልቀቀኝ።
ዴኒዝ ስሚኝ፣ አሁን ሁሉም ቅዠት በቃ አብቅቷል። አሁን አብሬሽ ነኝ። መፍራት የለብሽም ማሬ፣ እባክሽን።
ይበቃሃል፣ ይበቃሃል፣ በቃ።
ኦ ዴኒዝ፣ ዴኒዝ፣ ቆይ ምን እየሆንሽ ነው ያለሽው? ቺናር አስፈራርቶሽ ነው እንደዚህ እየሆንሽ ያለሽው? ቆይ ነገሩ ምንድን ነው ንገሪኝ ዴኒዝ።
ሰርዳር፣ እያስፈራራኝ ያለኸው አንተ እኮ ነህ። ችናርን ያገባሁት በፈቃደኝነት ነው። ስማኝ፣ ችናርን አፈቅረዋለሁ፣ እባክህ።
ውይ ይኸውልሽ ዴኒዝ፣ ሰውየው ሙሉ በሙሉ ስነ ልቦናሽን በጣም ጎድቶታል። ስላስፈራራሽ እየዋሸሽ እንደሆነ ይታወቅሻል። ግን መፍራት አይጠበቅብሽም ዴኒዝ፣ እኔ አብሬሽ ነኝ።
ሰርዳር፣ ለምንድን ነው የማይገባ? ደጋግሜ እየነገርኩ እኮ ነው፣ ችናርን አፈቅረዋለሁ።
አሃ ዴኒዝ፣ እንዴት ነው ያ ሰውዬ ሐሳብሽን ያስቀየረሽ? ንገሪኝ፣ እንዴት ነው እንደዚህ ያሳመነሽ? አሁን ላይ አንቺ ውለታውን ከፍቅር ጋር እያደበላለቅሽ ነው ያለሽው። ግን ምንም አታስቢ፣ ከአሁን በኋላ ማንም አይረብሸንም። እሺ፣ በእኔና በአንቺ መሃል ማንም ሰው ጣልቃ አይገባም። እሺ።
ስማኝ፣ መብራቶቹ ለዚህ ቦታ ወሳኝ የሆኑ ነገሮች ናቸው። እሺ ወንድሜ፣
ትክክል ነው። እሺ።
ኦይኩ፣
ዝግጅታችን ገና አላበቃም። ይሄ ምሽት በጣም አስፈላጊ ነው። ስለዚህ
ኦይኩ፣ ኦይኩ፣ የት ነው ያለሽው? ኦይኩ፣ ሲያናድድ። ኦይኩ፣
ወንድሜ ምን ሆነ ነው? ለምንድን ነው እንደዚህ የምትጮኸው? ድምፅ እዛ ድረስ እኮ ነው የሚሰማው።
ኦዝጉር፣ ኦይኩ ጠፍታለች።
አቤት። መርት፣ ስራ በዝቶባት ነው የሚሆነው። ስለዚህ የሆነ ቦታ ሄዳ ይሆናል።
ተው እንጂ በፈጣሪ ኦዝጉር አትቀልድ እንጂ። ይህንን መሬት ላይ ነው ያገኘሁት። ወዴት ቦታ እንደሄደች አላውቅም።
ገባኝ። ሁኔታው እንደዚህ ከሆነ እሺ ስማኝ፣ ኦይኩን አይታታል? 20 ዓመቷ ነው። ቢጫ ጸጉር አላት፣ ሰማያዊም አይኖች አላት። ወጣት ልጅ ናት።
አይ አይ፣ ገና አሁን እኮ ስራዬን መጀመሪያ ነው። 10 ደቂቃ ቢሆነኝ ነው። ምናልባት ሰራት አይቷት ይሆናል።
ሰራት፣ እንደዛ ከሆነ እስኪ ቆይ ልጠይቅ።
እሱን እንጠይቀው።
ሰራት፣ ሰራት፣
ሰራት!
አቤት ወንድሜ።
ሰራት፣ ፍቅረኛ የዚህ ቦታ የለችም። የሆነ ያየኸው ነገር አለ እንዴ?
ስማኝ ሰራት፣ የልጅቷን ቦርሳዎችና እቃዎች መሬት ላይ ያገኘ ነው። ታግታ ሊሆን ይችላል፣ ወይም አንድ ነገር ሆና ሊሆን ይችላል።
ወንድሜ፣ የሆነች ልጅ ከሁለት ወንዶች ጋር ስትጣላ ነበር። ከዛ ወዲያው መኪና ውስጥ ገቡና ይዟት ሄዱ።
ምንድን ነው የምታወራው? ለምንድን ነው ያላስቆምካቸው? ለምን ለፖሊስ አላሳወክም?
ወንድሜ፣ እንዴት ላውቅ እችላለሁ? የፍቅር ጠብ ነበር የመሰለኝ።
ቆይ ስለ ምንድን ነው የምታወራው? ሰራት በጠራራ ፀሐይ አግተው ሲወስዷት አንተ ዝም ብለህ ታያለህ አይደል?
ስማኝ መርት፣ እባክህን ተረጋጋ። ይሄ ልጅ መደብደብ ኦይኩን የሚመልስልህ ይመስላል እንዴ? ተው እንጂ።
ኦይኩ ጠፍታለች እያልኩ ነው። የሆነ ነገር ማድረግ እንዳለብን ታውቃለህ አይደል ኦዝጉር?
አውቃለሁ ወንድሜ፣ አውቃለሁ። የምናደርገው ነገር ተረጋግተን ማሰብ አለብን።
ዴኒዝ፣ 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 ምን እየተፈጠረ ነው? ዴኒዝ፣ ዴኒዝ፣ ምን ተፈጥሮ ነው?
ችናር፣
ደህና ነሽ?
ደህና ነኝ። በሩን ልከፍትልህ ስል እግሬን ወለም ብሎኝ ነው።
ደህና አይደለሽም ወይስ ምንድን ነው?
ደህና ነኝ።
ከውስጥ የሆነ ድምፅ ሰምቻለሁ። ዴኒዝ ብቻሽን ነሽ?
ብቻዬን ነኝ።
ዴኒዝ፣ ከኔ ምንድን ነው የደበቅሽው?
ምን ማለት ነው ችናር? ችናር፣ ችናር፣ ቁም! እንዳትገባ ቁም! ችናር፣ አንዴ መቆም ትችላለህ? ወዴት እየሄድክ ነው?
እዚህ ምንድን ነው የተፈጠረው?
ምንም አይደለም ችናር። ና ወደ ውጭ እንውጣ እባክህ። ና በል እንውጣ።
ዴኒዝ፣ ከእኔ ምንድን ነው እየደበቅሽ ያለሽው?
ምንም አልኩ እኮ።
ዴኒዝ መልሽልኝ፣ ምን ተፈጥሮ ነው?
ምንም አልተፈጠረም ችናር። በድንገት ከእጄ ላይ አምልጦኝ ተሰበረ።
ከሆነ ሰው ጋር ተጣልተሽ ነበር?
ኡፍ ችናር፣ ምንም አልተፈጠረም እያልኩ ነው ያለው። እባክህን እናቴ ታይናለች። ና እንውጣ።
ዴኒዝ፣ ከመምጣቴ በፊት እዚህ ሌላ ሰው ነበር? ዴኒዝ በይ ንገሪኛ። እዚህ የሆነ ሰው ነበር አይደለ? ለዛ ነው እኔ ልታገኘኝ ያልመጣሽው አይደል?
ችናር እንደዚህ አትሁን። ቤት ውስጥ ብቻዬን እንደሆንኩኝ አይታየህም እንዴ? ምን ማለት ነው?
ብቻዬን ነበርኩ እያልሽ ነው? እናም አበባ ማስቀመጫው ተሰበረ።
ዴኒዝ አሁን እሄዳለሁ፣ ግን ምንም ነገር እንዳታስቢ። ከአሁን በኋላ በብዛት እንገናኛለን።
ተረዳኝ። እኔ ችናርን አፈቅረዋለሁ።
ዴኒዝ ግትር አትሁኝ እሺ። ስሚኝ፣ በጣም በቅርቡ ታየዋለሽ። ለፍቅሬ ስል ምን መስዋዕት ማድረግ እንደምችል ታየዋለሽ። እሺ፣ ለአሁኑ በቃ እሺ። ቻው ማሬ።
ለምንድን ነው ግን የኔ ህይወት እንደዚህ የሆነው? ለምንድን ነው እንደዚህ የሆነው? ቆይ ለምን? አዎ ችናር፣ ለምንድን ነው በተደጋጋሚ አንድ ነገር የምትጠይቀኝ? ስማ በልና አሁን ከዚህ ሄድ። እናቴ ካየች ትናደዳለች።
እሺ እሺ፣ ግን ይህንን ማየት የለባትም።
እሺ በቃ አጸደዋለሁ። እንውጣ። ስማ እናቴ አሁን ትመጣለች። እባክህ።
እሺ ዴኒዝ፣ በቃ እኔ እንውጣ። እሺ።
ስለዚህ በቃ ተስማምተናል። ገንዘቡን አሁኑን አምጥቼ እሰጥሻለሁ እና ያው አንቺም ደግሞ የሚጠበቅብሽን ታደርጊያለሽ። ልክ ገንዘቡን እንዳገኘሽ ከኮጃቤ ቤተሰብ ጋር ያለሽን ግንኙነት በስምምነታችን መሰረት ታቆሚያለሽ።
ምንም አታስቢ። ከአንቺ ጋርም ሆነ ከአታላዮቹ ኮጃቢዎች ጋር በመንገድ እንኳን አንተላለፍም። እሺ፣ እዳውን ከከፈልኩኝ በኋላ ሁሉም ሰው የራሱን መንገድ ይሄዳል።
ይገርማል። ከዓመታት በኋላ አንድ አይነት ቋንቋ መናገር ጀመርን። በመጨረሻም ከአንቺ መስማት የምፈልጋቸው ቃላቶች አንድ በአንድ ከአፍሽ እየወጡ ነው።
እንደዛ ከሆነ ከዚህ በኋላ ጊዜን አታባክኚው። ያንቺን ቋንቋ ማውራት በጣም ይደክማል።
እሺ፣ እኔም ከዚህ በላይ ማውራት አለብን ብዬ አላስብም ውዴ። አሁን በቃ ወደ ባንክ ልሄድ ነው። ይህንን ጉዳይ ዛሬውኑ እንጨርሰዋለን። እሺ፣ አታስቢ።
እንደዚህ የምቀጣው ምን ባደርግ ነው? ስርዓት ያለው ህይወት እንዲኖረኝና ከቤተሰቤ ጋር ደስተኛ መሆን ነው የምፈልገው። ያለሁበት ሁኔታና እኔ የማናገራቸው ሰዎች ህይወቴን እያከበዱብኝ ነው ያሉት።
ቆይ ልትሆን ትችላለች። የት ነው ያለሽው? ወይኩ አቁሙ። ትንሽ መልሰው ወደኋላ። ትንሽ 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 መልሰው፣ ትንሽ ወደኋላ። ሲያናድድ።
ተረጋጋ ወንድሜ፣ እያቀረብኩት ነው። መርት ተመልከት፣ እነዚህ ሰዎች ወንጀለኞች ናቸው። የሚያደርጉትን በደንብ ነው የሚያውቁት።
የተረገሙ ሁሉንም ነገር አቅደውበታል። አሁን ምን ልናደርግ ነው ኦዝጉር? ቆይ ወይኩ እንዴት ነው የምናድናት? ይሄ ሁሉ የኔ ጥፋት ነው፣ የኔ ጥፋት ነው። ብቻዋን መተው አልነበረብኝም። ከጎኗ ዞር ማለት አልነበረብኝም።
እሺ፣ አሁን ላለቃዬ መደወል አለብኝ።
ቆይ እናንተ የት ነው ያላችሁት? ለሰዓታት ያህል ስጠብቃችሁ ነበር።
ካሰብነው በላይ ጊዜ ስለወሰደ ነው፣ ግን አሁን አብቅቷል። ልጅቷ እጄ ላይ ነው ያለችው። ቆይ የት ነው የማደርሳት?
አሁን ቦታውን ልክልሃለሁ።
ካለንበት ቦታ በጣም ይርቃል።
በፍጥነት ኑ። እዛው ቅርብ ስለሆንኩኝ እንድጠብቃችሁ እንዳታደርጉኝ።
እሺ በቃ በል እንጂ ፍጠን ፍጠን።
በሉ ቶሎ ቶሎ ፍጠኑ። ኦይኩ ከኔ ጋር መጫወት ምን ማለት እንደሆነ አሳይሻለሁ።
በመጨረሻም ይህንን ቅጽበት ለቀናት ስጠብቀው ነበር። በመካከላችን ምንም አይነት ግንብ የለም፣ ሌላ ሰውም የለም። አሁን ድረስ ማመን አልቻልኩም። በመጨረሻ አብረሽኝ ነሽ። በዚህ ደግሞ ደስተኛ ነኝ። ዴኒዝ ስሚኝ፣ ሁሌም ቢሆን ውሳኔሽን እንዳከበርኩልሽ ነው። እሱን ደግሞ ታውቂያለሽ። ምንም ነገር ሲሆን ከጎንሽ ሆኜ ስደግፍሽ ነበር። ከመጀመሪያው ጀምሮ ምንም ነገር እንድታደርግ አላስገደድኩሽም። ሁሌም ከጎንሽ ነበርኩኝ አይደል እንዴ?
አውቃለሁ ቺናር፣ ግን ደግሞ እንደምታውቀው ይህንን ውሳኔ መወሰን ለእኔ ቀላል አይደለም።
አውቃለሁ ውዴ፣ አንቺ ለመወሰን የከበደሽን ያክል እኔም ለመቀበል በጣም ከብዶኛል። እሱንም ደግሞ በደንብ ታውቂያለሽ። ዴኒዝ፣ አይኖችሽን ከኔ ላይ አታንሺ እባክሽ፣ ተመልከችኝ እሺ። መጀመሪያ በአንቺ በጣም ተናድጄ ነበር። አዎ በጣም ተናድጃለሁ፣ እውነት ነው። በሁኔታው በጣም ነው የተበሳጨሁት። ግን ደግሞ አሁን ተረድቼሻለሁ። እንደውም አሁን ከአንቺ ጋር እንደመስማማ ታውቂያለሽ።
ምን ማለት ነው? ቆይ መለያየታችን ትክክለኛ ውሳኔ ይመስላል?
አይ መለያየታችን ትክክል ነው ወይም አይደለም እያልኩ አይደለም። ግን ደግሞ ለምን እንደዚህ እንደሆንሽን በደንብ ገብቶኛል። ለእናትሽ ብለሽ እንደሆነ አውቃለሁ።
ቺናር ስማኝ፣ ተሳስተሃል።
እባክሽ ጉልበትሽን አታባክኚ። እስከ ጠዋት ድረስ ብታወሪ እንኳን ምንም ጥቅም የለውም። ልትተኝ እንደማትፈልግ ያውቃለሁ፣ እሱን አምናለሁ። ዴኒዝ፣ ዋናው ፍቅርሽ ነው። አንቺም ልክ እንደኔ እየተሰቃየሽ ነው። ምንም አታስቢ፣ ሁሉንም ነገር አስተካክለዋለሁ። ከዚህ በላይ አላስጨንቅሽም። በዛ ላይ ሄጄ እናት አይሴልንም አናግራታለሁ። ዴኒዝን አፈቅራታለሁ፣ እሷም ታፈቅረኛለች፣ አብረን መሆን አለብን እላታለሁ። አንዳችን ያለ አንዳችን መኖር አንችልም ብዬ እነግራታለሁ። ደግሞም ታምነኛለች። ምንም ያክል ግትር ብትሆን በመጨረሻ ይገባታል።
ቺናር እናቴን ምንም አታውቃትም ማለት ነው። እናቴ ምን ያህል ግትር ሰው እንደሆነች አታውቅም። የእውነት በጭራሽ አታውቃትም።
የፈለገችውን ያክል ግትር ትሁን፣ ግን ሁሉንም ነገር ግልጽ አድርጌ እነግራታለሁ። ከልቤ እንደሆነ ስታይ ሁሉንም ነገር ታምናለች። ምን ያክል እንደምወድሽ ትረዳኛለች። ለእናት አይሴል ባንቺ ተስፋ እንደማልቆርጥ በደንብ አሳያታለሁ። ዴኒዝ ስሚኝ፣ እናትሽ አይሴል ጥሩ ሰው ናት። ሁሉንም ነገር ትረዳናለች። አንቺ እኔ ላይ ተስፋ እስካልቆረጥሽ ድረስ ማለት ነው። ዴኒዝ ከእኔ ጋር ባትሆኝም እንኳን ልብሽ እንደሚፈልገኝ ብቻ ማወቄ ለእኔ በቂ ነው።
ከዚህ በኋላ ልቤ የኔ አይደለም፣ ያንተ ነው። ልቤን ወስደው እንዴት በአንተ ተስፋ ልቆርጥ እችላለሁ? ቺናር እንዴት እንደዚህ ትላለህ?
ነይ ወደዚህ። በጣም ነበር የናፈቅሽኝ።
አሁን ደግሞ ምንድን ነው? አሁን
ቃሌ ነዋ እህቴ አይሴል። እኔ እንደምታየው ቃሌን ጠብቄያለሁ። እዚህ ፖስታ ውስጥ ያለው ገንዘብ ሁሉንም ችግሮችሽን አንድ ባንድ ይፈታል።
ቃሌን የምጠብቅ ሰው የሆንኩትን ያህል አንቺም ደግሞ ቃልሽን ጠብቀሽ የተነጋገርንበትን ነገር ታደርጊያለሽ።
በዚህ ሰዓት ቤተሰብን ለማፍረስ ከአንቺ በላይ ፈጣን ሰው የለም።
አይ ለማፍረስ ሳይሆን ለመጠበቅ ነው። ማንም ሰው ቤተሰቤን እንዲጎዳ አልፈቅድም። እኔ በህይወት እያለሁ አይሆንም። ምን ነው አትወስጂውም እንዴ እህቴ? ይሄንን ድሃ ብሆንም ኩሩ ነኝ የምትይውን ነገርሽን ተይው። እሱን ተረትን የከረሳሁት ቆየሁ።
አልገባኝም። ቆይ ባልወስደውስ?
ወይ ቆይ፣ ለምንድን ነው ነገሮችን የምታወሳስቢው? መውጫ መንገድ እየሰጠሁሽ እኮ ነው ያለሁት። ዋናው ችግርሽ ገንዘብ አይደለም እንዴ እህቴ? ይሄንን ገንዘብ ውሰጅና እዳሽን ክፈይ። ግን በድጋሚ ከቤተሰቤ ጋር የሚያገናኝሽ ነገር አይኖርም።
አታስቢ። አሁን ከአሁን በኋላ እኔም ሆንኩኝ ልጄ ከኮጃቢዎች ጋር የሚያገናኘን ነገር አይኖርም።
በጣም ጥሩ ነገር ብለሻል። በቃ እንደዛ ከሆነማ ገንዘቡን ውሰጂውና እዳሽን በሙሉ ክፈይ። ስሚኝ፣ ይሄ ነገር ርቆ የሚሄድ ከሆነ የምትጎጂው አንቺ ነሽ የምትሆኚው እህቴ። በይ እንጂ ይበቃሻል። ከዚህ በላይ አታስቢበት። አንዴ ገብተሽበታል። እብሪተኛ አትሁኚ እንጂ።
ኦ ሰላም ዴኒስ፣ የምትወጃት አክስትሽ መታለች የኔ ልጅ። ዴኒስ፣ እቺ ልጅ የት ናት? ዴኒስ፣ ይቺ ልጅ የት ሄዳ ነው? የት እንዳለች ልወቅ፣ ልደውልላት።
አክስቴ
ውይ ዴኒዝ አስደነገጥሽኝ። የት ሄደሽ ነበር? ቆይ
ውስጥ ነበርኩኝ። እንቅልፌ ስለመጣ ተኝቼ ነበር።
ስሚኝ ዴኒዝ፣ ይሄ ህይወት እንደዚህ መቀጠል አይችልም። ሳትስቂና ሳትጫወቺ ህይወትሽ መቀጠል የለበትም። ዴኒዝ፣ አሁን ልትቀበዪው ይገባል። ብታለቅሽም ብትጮሂም እናትሽ ውሳኔዋን አትቀይርም። ስለዚህ ጉዳይ ምንም ማድረግ አንችልም።
ምናልባት ሌላ ሰው ሊያስረዳት ይገባል።
እኔን ስሚኝ ውዴ፣ ልጅሽንና ራስሽን አታድክሚ። ገንዘቡን ውሰጂ። አዎ ይገባኛል። ከእኔ ገንዘብ መውሰድ ለአንቺ በጣም ከባድ ነው። ግን ጉድጓድ ውስጥ ስለወደቅሽ የኔን እርዳታ መቀበል አለብሽ። ከእኔ ውጭ ምንም አማራጭ የለሽም። በዛ ላይ እርግጠኛ ነኝ በዚህ ፍጥነት ማንም ሰው ይህንን ሁሉ ገንዘብ አውጥቶ ሊሰጥሽ እንደማይችል እኔም አንቺም በደንብ እናውቃለን። ለልጅሽም ሆነ ለራስሽ ትክክለኛ ውሳኔ ነው የወሰንሽው።
አታስቢ። አሁን ለዘላለም ያንቺ ባለዕዳ አልሆንም። ምንም ሳላስቀር እከፍልሻለሁ።
እሱ አስፈላጊ አይደለም። ልትከፍኝ እንደማትችይ በደንብ አውቃለሁ።
ይሄ የኔ ውሳኔ ነው። አስፈላጊ ከሆነ የትም ገብቼ ቢሆን እከፍልሻለሁ።
ወይ እህቴ፣ አሁን ገንዘቡን እርሺው በቃ። በጣም ብዙ አንገብጋቢ ችግሮች ከፊትሽ ይጠብቁሻል።
ቆይ ስለምንድን ነው የምታወሪው?
አሁን ስለ ገንዘቡ ከማሰብ ይልቅ በፍጥነት ለዴኒዝ የሚሆናትን ሰው መፈለግ ያለብሽ ይመስለኛል። እሷ ላይ ያለውን ቆሻሻ ለማጽዳት በጣም ከባድ ነው።
ለምን ስነ ስርዓትሽን አትይዥም? ለምንድን ነው የዴኒዝ ህይወት ላይ እንደዚህ ትኩረት የምታደርጊው? ዴኒዝ ለእኔ ምንም አይደለችም አላልሽም ነበር?
እሺ፣ ለአንቺ ማሰቤ ሁልጊዜም ጥፋት ነው አይደል? መተኛትሽን ቀጥይ ወይዘሮ አይሴል፣ በደንብ አንቀላፊ። እባክሽ አይኖችሽን ክፈቺ ክፈቺ። ምን አይነት ሰፈር ውስጥ እንደምትኖሪ ረስተሽዋል መሰለኝ። ባሏ መንገድ ላይ ጥሏት ሄደ ብለው ያወራሉ። እንደዚህ አይነት ሐሜቶች ደግሞ ለሴቶች ቅስማቸውን የሚሰብሩ ነገሮች ናቸው። ሁሉም ሰው እሷን ነው የሚወቅሳት። ቆይ ዴኒዝ ችናርን ስለተወችው ብቻ ከዚህ በኋላ ህይወቷ ሰላማዊ የሚሆን ነው እንደሚመስልሽ? በሰዎች ወሬ ምክንያት እንዳልተሰቃየው ነው የምታስቢው። በደንብ ይገባኛል። ስለ እኔ ያላሉት ምንም ነገር አልነበረም። ሰፈር ውስጥ እረፍት እንኳን አልሰጡኝም ነበር።
እና ልጅሽ በተመሳሳይ ነገር ውስጥ እንድታልፍ ትፈልጊያለሽ አይሴል? እስኪ በደንብ አስቢበት እና ሲፋቱ ወዲያውኑ እንድታገባ ለዴኒዝ ሌላ ሰው አዘጋጅላት። በዚህ መንገድ ህይወቷን አትርፊላት። ልጅሽ እንድትጨነቅ አትፍቀጂ።
ከእኔ ጋር ባትሆኝም እንኳን ልብሽ እንደሚፈልገኝ ማወቄ ለእኔ በጣም በቂ ነው።
ምናልባት አሁንም ተስፋ ይኖረን ይሆናል። እንግዲህ ምናልባት እናቴ ትረጋጋ ይሆናል።
እኔም መቅበር የምትፈልጊ ከሆነ አታቁሚ፣ ቀጥይበት ዴኒዝ።
ኡፍ፣ ይሄንን ችግር እንዴት ይሆን የማልፈው?
ቺናር መልሶ ወደ ቤት ቢያመጣትስ? ቆይ በአሁኑ እርግጠኛ ነኝ ራሴን መቆጣጠር የምችል አይመስለኝም። ለምንድን ነው ግን ቆይ እንደዚህ የምጨነቀው? ደውዬላት እውነቱን ማወቅ እችላለሁ።
እንዴ ለምንድን ነው ኤሲን የምትደውልልኝ? ኤሲን
Hello ዴኒዝ ውዴ፣ እንዴት ነሽ? ውይ ስለ አንቺ በጣም ተጨንቄ ነበር።
መደወልሽ በጣም ገርሞኛል፣ ግን እንኳን ደወልሽ ደስ ብሎኛል።
ለምንድን ነው የተገረምሽው? የአንቺ ነገር ያሳስበኛል እኮ።
እንዴት ላውቅ እችላለሁ? በዛ ሁኔታ ከቤት ስወጣ ማንም ሰው አልደወለልኝም። በመሄዴ የተደሰታችሁ መስሎኝ ነበር።
ስለዚህ ያንን ያህል ጅል አይደለሽም ማለት ነው።
Hello ኤሲን፣ ድምጽሽ ይቆራረጣል። ድምጽሽ እየተሰማኝ አይደለም።
ተሳስተሻል ነው ያልኩሽ ዴኒዝ። ማለቴ ቤት ውስጥ ሁሉም ሰው ስለ አንቺ እየጠየቀ ነው። መቼ እንደምትመለሽ እያሰቡ ነው። ዴኒዝ በመሄድሽ በጣም አዝኛለሁ። እውነት በየቀኑ ነው እየናፈቅሽኝ ያለሽው፣ እመኚ።
ውይ ኤሲን፣ በጣም ስሜታዊ ያደረግሽኝ። ምን እንደምልሽ አላውቅም የእውነት።
አውቃለሁ፣ ግን ያው መቼ ነው የምትመጪው? የምትመለሽበት እድል አለ እንዴ? ለእኔ ልታሳውቂኝ ትችያለሽ።
ያው ስለዚህ ጉዳይ ከቺናር ጋር አውርተናል፣ ግን ደግሞ
ስለዚህ ተነጋግራችኋል። በጣም ደስ ይላል። በቃ ጥሩ ነው።
ታውቂያለሽ፣ ስለ ደወልሽ ደስ ብሎኛል። በዚህ ሰዓት የማናግረው ሰው በጣም አስፈልጎኝ ነበር። ቺናር ለዚህ ለገባንበት ችግር አንድ መፍትሄ አግኝቷል። ምናልባት ፈጣሪ ከፈቀደ ቶሎ ወደ ቤት እመለሳለሁ።
ማለት ምን ማለትሽ ነው?
ኤሲን አለሽ እንዴ? እየተሰማኝ አይደለም።
አይ አዎ አለሁ። ማለቴ በጣም ነው ደስ ያለኝ ዴኒስ። እውነት ነው የምልሽ፣ የተሰማኝን ነገር ልነግርሽ አልችልም ዴኒስ። የእውነት በጣም ደስ ብሎኛል።
አንቺ ስላለሽኝ ደስ ብሎኛል። እውነት ደስተኛ አድርገሽኛል። በጣም ነው አመሰግነው። ለእኔ በጣም አስፈላጊ ሰው ነሽ። አመሰግናለሁ። ልክ እንደ ሁለተኛ እህቴ ነሽ።
ለእኔም እህቴ። እና እንደዛ ከሆነ አሁን ዩኒፎርሜን ለብሼ ትምህርት ቤት ልሂድ። እንደዛ ስለሆነ ስልኩን ልዘጋው ነው። እሺ፣ ራስሽን በደንብ ጠብቂ። ደህና ሁኚ። ቻው ቻው ቻው። በቃ እወድሻለሁ። ወይኔ ሲያናድድ! ቆይ እንዴት መልሶ ያመጣታል? ወይኔ ቺናር፣ ለምንድን ነው ይህቺ ልጅ መልሰ የምታመጣት?
በጣም ቆዩ እኮ፣ የት ናቸው ያለኝ እኮ ቢያንስ 20 ደቂቃ ነበር። እናንተ ቆየት ነበራችሁ። በቃ እናንተ ስራችሁን በጊዜ መጨረስ አትችሉም ማለት ነው። በሉ አስቀምጧት። አሁን እጇን እሰሯት። በሉ እንጂ ፍጠኑ። አዎ ተወዳጇ እንግዳችን ቤቷ ደርሳለች። አሁን ጥሩን ዜና ለአቶ መርት እንንገረው። የድምፅ መቀየሪያችንም ዝግጁ ነው።
ኦዝጉር ብቻዋን መተው አልነበረብኝም። ከጎኗ መሆን ነበረብኝ።
ወንድሜ ተረጋጋ። ስማኝ፣ አንተ እንደዚህ በመሆን በጭራሽ ኦይኩን ልትረዳት አትችልም። መርት፣ ወደ ፖሊስ ጣቢያ እንሂድ ወንድሜ። ይህንን ቪዲዮ ይዘን አሁኑን ወደዛ እንሂድ ወንድሜ። ምናልባትም እኛ ያላየነውን ነገር እነሱ ሊያዩት ይችላሉ። የተሻለ ሀሳብም ሊሰጡን ይችላሉ።
ልክ ነህ። የማይታወቅ ቁጥር ነው። ከዚህ በፊት አይቼው አላውቅም።
ቶ ወንድሜ አታንሳው እባክህ፣ እንሂድ።
ምናልባት ስለ ኦይኩ ቢሆንስ?
ልክ ነህ።
ሄሎ፣
መርት ኮጃቤ፣ ፍቅረኛ ኦይኩ ይልማዝ እኛ ጋር ናት።
ቆይ ሲጀመር አንቺ ማን ነሽ? ቆይ ምን ፈልገሽ ነው ያገትሻት እሷን? ስሚኝ፣ ኦይኩን ብትጎጃት።
ማነው ወንድሜ? ምን እያሉክ ነው?
ስማኝ፣ ስለ ኦይኩ ይልማዝ ይሄን ያህል የምታስብ ከሆነ ወደ ፖሊስ ጋር አትሄድም እና የምለውን ታደርጋለህ።
ስሚኝ፣ እንደገና እያስጠነቀቅኩሽ ነው። ኦይኩ አንድ ነገር ብትሆን ወየውልሽ።
እኔን ከማስፈራራት በፊት በደንብ ብታስብ ጥሩ ይመስለኛል። እባክህን የፍቅረኛህን ሕይወት አደጋ ላይ አትጣል። የምለውን በትክክል የምታደርግ ከሆነ እመነኝ፣ ማንም ሰው አይጎዳም።
እና አንቺ ማን ነሽ? ቆይ ከእኔ ምንድን ነው የምትፈልጊው?
በጣም በቅርቡ ታውቀዋለህ። እስከምነግርህ ድረስ ጠብቅ። ስልክህን በፍጹም እንዳትዘጋው። አሁን እጄ ላይ ትወድቃለህ መርት ኮጃቤ። እንግዲህ እኔን ዝቅ አድርጎ መመልከት ምን ማለት እንደሆነ ሁላችሁም ታያላችሁ።
ምን እየተካሄደ ነው? ማን የደወለው?
ማን ሊሆን ይችላል ብለህ ነው? የኦይኩ አጋቾች ናቸው።
ቆይ እነማን ናቸው? ማንነታቸው ማወቅ ችላል?
አይ ወንድሜ አልቻልኩም፣ ግን ሴት ነች፣ ድምጿን ላውቀው አልቻልኩም። ፖሊስ ጋር እሄዳለሁ ካላችሁ ገላታለሁ ብላኛለች።
ወንድሜ እነዚህ የለመዱ ወንበዴዎች ናቸው። ቆይ ግን ምንድን ነው የሚፈልጉት?
እሱን እኔ አላውቅም። ስልኩን ዘጋችብኝ። አልገባኝም። ቆይ ማን ያገታት ይመስልሃል ኦዝጉር?
እንደውም ምን አይነት ሰው ነህ? በስነ ስርዓት እንኳን ደብዳቤ እንኳን መጻፍ አትችልም ያልቺን ስንት ስህተት ነው የሠራኸው? ሄሎ፣ ሰላም አምዲ፣ እንዴት ነህ? እባክህ
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ። ያገኘው ነገር አለ እንዴ?
አዎ፣ በመጨረሻም የምትፈልገውን ሰው አግኝቼዋለሁ።
ጥሩ መልካም ዜና ነዋ። አድራሻው የት ነው?
ፈህሚ ስማኝ፣ ሰውየው በጣም መጥፎ የሆነ ሰው ነው። የድሮ የፖሊስ ሰነዶችን ስፈልግ ነበርና አግኝቼዋለሁ። ሐሰተኛ ፓስፖርት እና ማጭበርበር፣ ጥቃት መፈጸም፣ ስርቆት፣ በአጠቃላይ የማይሰራ ወንጀል የለም።
የግድ የሱ እርዳታ ያስፈልገኛል ሐምዲ። ከእሱ ማግኘት የምፈልጋቸው መረጃዎች አሉ።
ግን እባክህን በጣም ተጠንቀቅ። ልታገኘው ስትሄድ በጭራሽ ብቻህን አትሂድ። ምን ሊያደርግ እንደሚችል መገመት አይቻልም።
ከዚህ በፊት ሕይወቴን አደጋ ውስጥ ጥለህ አይተኸኝ ታውቃለህ እንዴ ሐምዲ?
የሚሻለውን እንደምታውቅ ጥርጥር የለኝም። እንግዲህ አድራሻውን በጽሑፍ እልክልሃለሁ።
አመሰግናለሁ፣ በጣም አመሰግናለሁ።
በቃ አዲስ ነገር ካለ እደውልልሃለሁ። ብቻ ተጠንቀቅ።
አመሰግናለሁ። በቅርቡ እንገናኛለን።